አመሰግናለሁ። የተከበራችሁ የአፋብኃ ምዕራብ አማራ ቀጠና የቴዎድሮስ ዕዝ ከፍተኛ አመራሮች፣ መቶ አለቃ እሱባለው ዋለ የእዙ የሰው ኃይል መምሪያ ኃላፊ፣ እንዲሁም የአፋብኃ ምዕራብ ቀጠና ቴዎድሮስ ዕዝ የኮማንዶ ዩኒት ኮማንዶ አዛዥ መቶ አለቃ ጃ ነው። እንዲሁም የአፋብኃ የስድስተኛ ክፍለ ጦር የጤና መምሪያ ኃላፊ ዶክተር አብዮት፣ እንዲሁም የአፋብኃ ምዕራብ ቀጠና የስድስተኛ ክፍለ ጦር የሰው ኃይል አስተዳደር አስር አለቃ እሱባለው፣ እንዲሁም የተከበራችሁ በየዘርፋችሁ በየማዕረጋችሁ ያላችሁ የኮማንዶ ዩኒቶችና የማቻክል ወረዳ የፋኖ አመራሮች፣ የተከበራችሁ የዚህ የድርጅቱ የኮማንዶ ዩኒት አባላት፣ እንዲሁም የዛሬ ተመራቂዎች እንኳን ለዛሬዋ ቀን በሰላም አደረሳችሁ ማለት እፈልጋለሁ። ተቋማችን የአፋብኃ ምዕራብ አማራ ቀጠና ቴዎድሮስ እዝ የቀኝ ጌታ ዮፍታሔ ንጉሴ ክፍለ ጦር በቅርቡ ራሱን በስፋትና በጥልቀት ከገመገመ በኋላ የተለያዩ የአሰራር ማሻሻያዎችን በማድረግ ያለ እረፍት በመስራት የአረመኔውን የአብይ ስርዓት በሁሉም የትግል መስመሮች ሽንፈት እያከናነበው ይገኛል። ከማሻሻያዎቹ በጥልቀት ከተገመገሙት ዘርፎች መካከል አንዱ የስልጠና ዘርፍ ነው። ስልጠና በተፈጥሮ፣ በትምህርትና በልምድ አሊያም በሌላ አንዳች ነገር ያገኘው እውቀትና አቅም የምናሳድግበት ማለፊያ ዘዴ ነው። እንደ ድርጅት ከወትሮ በተለየና በላቀ መልኩ በየደረጃው በሁሉም የስልጠና ዘርፍ በመስጠት ተቋማዊ አሰራርን በማስተካከልና የአቅም ግንባታ በመስጠት አንዱ የትኩረት አቅጣጫ ነው። የቀኝ ጌታ ዮፍታሔ ንጉሴ ክፍለ ጦር በዚህ ዘርፍ ብቻ ሳይሆን በተለያዩ ዘርፎች ከዚህ በፊትም ሲያስመርቅ መቆየቱ ይታወቃል። ይህም ማለት በጤና ዘርፍ፣ በፖለቲካ ዘርፍ እንዲሁም ደግሞ አሁን በወታደራዊ ዘርፍ የተለያዩ ልዩ ልዩ ስልጠናዎችን እየሰጠን ነው የምንገኘው። የድሽቃ፣ የብሬን፣ የአርፒጂ፣ የሞርተር እንዲሁም የጸረ ታንክ ተሽከርካሪ አጠቃላይ የተቀናጀ መልኩ በክፍለ ጦራችን ልዩ ልዩ ስልጠና እየሰጠን ነው የቆየ ነው። በዚህም የስልጠናው ዋና ዓላማ ጠላት ከሚያደርግብን እንቅስቃሴ፣ ጠላት ከሚዘምትብን ዘመቻ አንጻር እንደ ፋኖ እስካሁንም ድረስ ይህ የመጀመሪያ የሚያደርገው፣ እንደ ክፍለ ጦራችን የመጀመሪያ የሚያደርገው በመካናይዝድ ደረጃ እስካሁን ስልጠና አልተሰጠም ነበረ። ይህም ትልቅ ድክመት የነበረብንን ከገመገምን በኋላ በመካናይዝድ ጠላትን ለማጥቃት፣ ጠላትን አይቀጡ ቅጣት ለመቅጣት ወሳኝና የወታደር አንዱ ቁመና መካናይዝድ በመሆኑ የአርፒጂ፣ የሞርተር፣ የድሽቃ፣ የስናይፐር፣ የብሬንና ልዩ ልዩ መካናይዝድ በሆነ መልኩ ለማጥቃት፣ ጠላትን አይቀጡ ቅጣት ለመቅጣት አሳሳቢና ወሳኝ ሆኖ በመገኘቱ በክፍለ ጦራችን በተሰጠው መመሪያ መሰረት የዛሬ ተመራቂዎች ይህንን ስልጠና በሚገባ ወስዳችሁ ለዚህ የምርቃት ቀን በመብቃታችሁ እንኳን ደስ አላችሁ ማለት እፈልጋለሁ። ይህንን ፕሮግራም ለማየትም በክብር እንግድነት የተገኛችሁ እንግዶችም በድጋሚ ማመስገን እፈልጋለሁ። ስልጠናው እንደተናገርኩትኝ በጣም አስፈላጊና ወሳኝ ነጥብ በመሆኑ በተለይ ሞርተሮች በዘፈቀደ በየብርጌዱ እነዚህ ሰልጣኞች ከየብርጌዱ ከስድስቱም ብርጌድ ተመልምለው የተውጣጡ ናቸው። በባለሙያነትም የነበሩ ባለሙያም ያልነበሩ ናቸውና አጠቃላይ በክፍለ ጦር ደረጃ ሰብስበን በቂ ልምድ እንዲያገኙ፣ እርስ በርስ እንዲተዋወቁ፣ በመካናይዝድ ተናበው ጠላትን አይቀጡ ቅጣት እንዲቀጡና ያተኳኩስ ዘዴውን የዙማሜውን አጠቃላይ ጠላት ላይ ውርጅብኝ ለማሳረፍ የሚጠቅመን በስልጠና ማጠናከር ነውና በክፍለ ጦር ደረጃ ስትሰለጥኑ ለኛ ታላቅ ደስታ ነው፣ ለጠላቶቻችን ደግሞ ታላቅ የራስ ምታት ሆኖ ይውላል ማለት ነው ዛሬ። ስለዚህ በዚህ በመሰልጠናችሁ ሰልጥናችሁ በምትሄዱበት ቀጠና፣ በምትመደቡበት ቀጠና ሙያችሁንና እውቀታችሁን በተግባር እንደምታሳርፉ አሳስባለሁኝ። በዚሁ አጋጣሚ ደግሞ በምትሄዱበት ቀጠና ላይ በየብርጌዳችሁ ማለት ነው ይህንን እዚህ ያገኛችሁትን ሙያ ሂዳችሁ የተሻለ እውቀት ለሚቀጥለው ትውልድ ማስረከብ መቻል አለባችሁ። ትውልድ ማፍራት መቻል አለባችሁ። ማሰልጠን መቻል አለባችሁ። ማዘመን መቻል አለባችሁ። ወታደራችን የቀኝ ጌታ ዮፍታሔ ንጉሴ ክፍለ ጦር የዘመነና እንዲሁም ደግሞ በአዲስ ትውልድ፣ በአዲስ አስተሳሰብ፣ በአዲስ ተስፋ ራሱን ያበቃ ወታደራዊ ቁመና እንዲኖረው እንድታደርጉ አሳስባለሁ። አመሰግናለሁ።
ሰላም ዋላችሁ። አመሰግናለሁ። በመጀመሪያ ይህን የመሰለ ፕሮግራም ስልጠና አዘጋጅታችሁ የመጨረሻው መርሃ ግብር ላይ እንድገኝ ስለጋበዛችሁ በጣም አመሰግናለሁ። በመቀጠል የተከበሩ መቶ አለቃ ጃኖ የአፋብኃ ቴዎድሮስ ዕዝ ወታደራዊ ክፍለ ጦር የእዙ ወታደራዊ ክፍለ ጦር ዋና አዛዥ፣ እንዲሁም የቀኝ ጌታ ዮፍታሔ ንጉሴ ክፍለ ጦር በየደረጃ ያላችሁ አመራሮች፣ እንዲሁም በተለያዩ ስድስቱን ብርጌድ የተውጣጣችሁ የከባድ መሳሪያ ምድብተኛ ሰልጣኞች እንኳን ለዛሬ ቀን በሰላም አደረሰን፣ በሰላም አደረሳችሁ። ስልጠና ያው እንደምታውቁት በወታደር ሁሌም የማይሰለጥን ወታደር ወታደር ሊሆን አይችልም፣ አቅሙንም ሊያሳድግ አይችልም። በውትድርና ትምህርት ደግሞ 3 ቀን ወይም 3 ወር አብሮ ሊቆይ አይችልም ካልሰራህበት ማለት ነው። የወታደር ቴክኒክ ትምህርት እንደምታውቁት በየጊዜው update ካላደረግነው፣ በየጊዜው ራሳችንን ካላሻሻል የዛሬ ዓመት ሁሉም የሰራህበት የሚጠፋ ነው ማለት ነው። በባህሪ ወታደራዊ ቴክኒክ ትምህርት ስለሚረሳ ማለት ነው። ምንድነው ሁሌ ተግባር፣ ሁሌ theory መከታተል አለብን ማለት ነው። እና እንደ አፋብኃ ቴዎድሮስ ዕዝ ቀኝጌታ ዮፍታሔ ንጉሴ ክፍለ ጦር ይህን የመሰለ ለሳምንታት የዘለቀ ወታደራዊ motorized እንዲሁም mechanized ስልጠና መሰልጠን መቻል ማለት በጣም ትልቅ ግብዓት ነው ማለት ነው። ይህ ክፍለ ጦር ባለፈው የፖለቲካዊ ስልጠና ሰጥቷል። ሲቀጥል የሕክምና ተቋማት ስልጠና ሰጥቷል። አሁን ደግሞ የ motorized ከስናይፐር እስከ አርቢጂ እስከ ሞርተር ያለውን ብሎም ቀጣይ አቅማችን በፈቀደ መጠን mechanized ስንታጠቅ እንደ ታንክ፣ እንደ መድፍ፣ እንደ ዙ 23 አይነት መሳሪያዎችንም ባለሙያው ይዝ ነው። እዚህ ያለ ሰው አብዛኛውን የተለያዩ ዋጋ የከፈለ፣ ለኢትዮጵያ ለሀገሩ ዋጋ የከፈለ፣ የተለያዩ ሙያ ይዞ የወጣ፣ መስዋዕትነት ሲከፍል የኖረ ሰራዊት ነው ማለት ነው። በማንነታችንና በአማራነታችን ተገፍተን እዚህ መጠን እዚህ ላይ ሆን እንጂ አማራን ለማዳን ህልውናችን ለማዳን እንጂ ሁላችሁም በተለያየ በጠላት አሁን እንዳሁኑ ሳይሆን የብልጽግና ሰራዊት ከመሆኑ በፊት ብዙ ሙያዎችና ክህሎቶችን የሰበሰባችሁ፣ ብዙ ዋጋ የከፈላችሁ፣ በተለያዩ ግዳጆች በኢትዮጵያ ምድር ታሪክ የሰራችሁ ጀግኖቻችን ናችሁና አሁን ደግሞ ይህንን እውቀታችንን ለአማራነት እናውለው። ምክንያቱም አማራ የማይከበርባት አገር እየኖር ለኢትዮጵያ ወታደር ልንሆን አንችልም። መጀመሪያ አማራን እንደ ልጆቿ የምታይ ሀገር እኩል መገንባት አለብን ብለን እንጂ ሁላችንም የከባድ መሳሪያ ምድብተኛ በተለያየ ቦታ የተለያዩ ብዙ ሰራዊቶችን ያሰለጠን ሰዎች ነን። እዚህ በየደረጃው ቁጭ ያልን ሰዎች ማለት ነው። ሁሉም ትልቅ ቦታ የነበረው ብዙ ሰራዊትን እልፍ ሰራዊቶችን አሰልጥኖ ያስመረቀ ነው በየደረጃው ቁጭ ያለ ማለት ነው። እንደዚህ እና ይህንን አቅም የአቅም ማመጣጠን፣ ምክንያቱም ሞርተር ምድብተኛ የአንዱ እውቀት የተለየ ነው። የአንዱ አርቢጂ ምድብተኛ እውቀት የተለየ ነው። ክፍለ ጦሩ የሰራበት ዋና ሚስጥሩ ሁሉንም የተመጣጠነ ግዳጅ ለመስጠት ተመሳሳይ እውቀት፣ በሞርተር ላይ ተመሳሳይ ግንዛቤ የክፍለ ጦር እውቀት፣ በስናይፐር ላይ ተመሳሳይ ግንዛቤ እውቀት፣ በአርቢጂ ላይ ተመሳሳይ እውቀት ለማድረግ የእውቀት ማቻቻል የሄደበት ርቀት ክፍለ ጦሩን በጣም እንደ ድርጅትም ላመሰግነው እፈልጋለሁ ማለት ነው። ምክንያቱም የክፍለ ጦር ቀይጌታ ስድስተኛ ክፍለ ጦር እንደምታውቁት ነው። ለበርካታ ለ2 ዓመታት ሙሉ በተለያየ ህዝብን በማስተዳደር፣ ሰራዊትን በመገንባት፣ ሰራዊትን በማሰልጠን የሰራው ስራ እውነት ለማውራት እንደ ቴዎድሮስ ዕዝ የአንበሳውን ድርሻ የሚወስድ ክፍለ ጦር ነው ማለት ነው። በጣም ትልቅ ክፍለ ጦር ነው። ስርዓት ያለው፣ ዲሲፕሊን ያለው የሆነ፣ የሚታገልለትና የሚሞትለትን ዓላማ የሚያውቅ ሰራዊት ነውና ለዚህ ሰራዊት ቻል ክብር ስጡልኝ። እውነት ለማውራት ትግል ባንዴ አያድግም። ብዙ መሰናክል አለ። አንዳንዱ ለሰው የሚታገል የሚመስለው አለ። አንዳንዱ አመራር ሆኖም ደግሞ ራሱን ብቻ መሪ አድርጎ የማይጠየቅ የማይነካ ሁሌ መሪ መሆን የሚፈልግ አለ። ያኛው ጊዜው የሚፈቅደው አይደለም። ትናንት አብዮት ነበር፣ ዛሬ ተቋም ነው። ተቋም ስንመሰረት ምናልባት እዚህ ቁጭ ካላችሁ ነገ ድርጅቱን የሚመራ ሰው ይወጣል። እላይ የነበርኖች ደግሞ በአቅማችን ታች ልንወርድ እንችላለን። ትግል የሚባለው ያ ነው እንጂ እንደው ዝም ብሎ መሪ የሆነ ሁሉ ብቻ እየሄደ እስከ መጨረሻው ትግሉ እስከሚያልቅ 4 ኪሎ እስከምገባ ድረስ እኔ ከፊት ልቀጥል አልችልም። እየተመዘንኩ እየበቃሁ በሁሉም ባለሁበት ስራ አመርቂና ከፍተኛ ስራ የሰራ ማንኛውም የሰራዊት አባል አሁን ኮራችንም እየተደራጀ ነው፣ እያለቀ ነው። ከኮርም ከክፍለ ጦሩም ጀምሮ በየደረጃው የሚሄድበት የሚመራበትና እንደ አማራነቱ መስዋዕትነት እንደሚከፍልበት ትግል ትግሉን በበላይነት የሚመራበት ጊዜ ሩቅ አይሄድም፣ በቅርብ ያልቃል። ሁላችንም በየቦታችን በየሚመጥነን በየመክሊታችን የምንመደብበት ሁኔታ ከዚህ በኋላ ከነበርነው ጊዜ ይልቅ የወደፊቱ በጣም የተሻለና ዘመናዊ አሰራር የምንሄድበት እንደሆነ ሁላችሁም ልታውቁ ይገባል ማለት ነው። ምክንያቱም ይህን 2 ዓመት የአማራ ሕዝብ መስዋዕትነት ሲከፍል እኛም በጫካ በዱር መስዋዕትነት ስንከፍል እናንተም ስትራቡ ቅማል ሲበላችሁ ትልቁን ራዕይ ከተራራ ማዶ ያለውን ሁኔታ አይተን እንጂ ጓዶቻችንን ስንቀብር ቆይተን ሂዶ ጠላት ጋር እንደሚገባው ባንድ አይደለም። የወጣንለትን ዓላማ የምናቅ፣ እስከ ሞት ድረስ ጓዶቻችን የቀበርንበት፣ እስከ ሞት ድረስ የምንታመንበት፣ ትግሉን እጫፍ የአማራ ሕዝብ የጠየቃቸው ጥያቄዎች እስከሚመለሱ ድረስ ትግሉን ለመጨረስ የወጣን ሰዎች ነን። አንድያ ህይወታችንን ለመስጠት የወጣ ሰው ነው ማለት ይሄ ሰው። ስለዚህ ትግሉ የጋራ ነው። ሰው ሲሳሳት መምከር፣ በቅንነት ማገዝ፣ ለትግሉ positive የሆነ አመለካከት ሊኖረንና ትግሉን ልንመራ ይገባል እንጂ ከጠላት ጋር ወደፊት ነው እንጂ fighting ማድረግ ያለብን በወሬ ዝም ብለን በመሸታ ቤት በመጠላላት የምናመጣው ለውጥ የለም። በዚህ የሚጠቀመው ጠላት ብልጽግና ብቻ ነው። ስለዚህ አቅማችን sniper፣ አንድ sniper ክላሽ የያዘ ሰው sniper መማር አለበት። Sniper የሚተኩስ ሰው ብሬን መማር አለበት። ብሬን የሚተኩስ ሰው RPG ማወቅ አለበት። ሞርተር ማወቅ አለበት። ያክ ሹፌር መማር አለበት። ፈንጂ ማጥመድ፣ ፈንጂ ማፈንዳት መማር አለበት። ባለን ጊዜ ራሱን ማብቃት አለበት። ምክንያቱም እኛ ነገ አሁን እንደ አፋብኃ አንድ ሆነናል። ነገ እንደ አማራ አንድ ተቋም በቅርብ ይመሰረታል። የዛኔ ሁላችንም በየመክሊታችን የምንኖር መሪም ልሁን አባልም ልሁን ባለኝ ወቅታዊ አቋም ልክ ነው ኃላፊነት ሊሰጠኝ የሚችልና ልሰራ የምችል እንጂ ከሌ ወረዳ ስለሆነ፣ ከሌ እንደዚህ ስለሆነ፣ ከሌ እንደዚህ የሚባል ነገር በብልጽግና ጊዜ ቀብረ ነው የመጣ ነውና አንዳንድ ሰዎችን በእኛ ላይ የዛ አመለካከት ያለቀቃቸው ካሉ እንደና አስተሳሰብ መጋፈጥ፣ መጠየቅ፣ በመሰረቱ የትግሉ ዋናው መሰረታዊ ነገር ጠያቂ ትውልድ መፍጠር። የማይጠይቅ ወታደር ነው ወታደር ልለው አልችልም። ምክንያቱም ጠላቱን ሊገል መሳሪያ ይዞ የወጣ የሚመራውን መሪ መጠየቅ፣ ምክንያታዊ ሆኖ መጠየቅ፣ መተቸት፣ ማስተካከል የትግሉ አንድ አካል ነው። ስለዚህ በትግሉ እኔም አንድ ህይወት ሊሰጥ የወጣው ሰው ነኝ። አንዱ አባልም አንዱን ህይወቱ ሊሰጥ የወጣ ሰው ነው። አርበኛ ዘመነ ካሴም አንድ ህይወት ሊሰጥ የወጣ ሰው ነው። ትርፍ ህይወት የለውም። አይ ሰው የምንመራረው በየመክሊታችንና በየችሎታችን ብቻ ነው መሆን ያለበት። የሚችል ሰው ብቻ ነው መምራት ያለበት እንጂ የማይችል ሰው ህይወት ሊመራ አይችልም። የምናጣው ኢኮኖሚ አይደለም፣ ሰው ነው። ሰው ስናጣ ቢያንስ መስዋዕትነት በምንከፍልበት ደረጃ ነው እንጂ መክፈል ያለበት። ዝም ብለን ባቦ ሰጠኝ ደካማ መሪዎች ከፊት እየሆኑ ሰዎቻችንን ማስጨረስና ጉዳት ማስተናገድ የለብንም። ስለዚህ የስልጠና ክፍለ ጦሩ በጣም ትልቅ ምሳሌ አድርጓል። ምክንያቱም አብዛኛው በሕክምናው፣ በፖለቲካው በብዙ ስልጠናዎች ነበር። በወታደራዊ ነገር እንደዚህ motorized እና mechanized ያለውን አቅም በዚህ ልክ ካሰለጠነ ነገም ክላሽ ማጥቃት፣ መከላከል፣ አጠቃላይ ስልቶችን ካልሰለጠን በእርግጠኝነት military science ነው። Military 50 ዓመት ብትማረው አትጨርሰውም። የ military ትምህርት አያልቅም። Military ን ጨረስኩ የሚል ወታደራዊ expert የለም በዓለም ላይ። በቃ ዝም ብሎ የሚያድግ ነው፣ ሁሌም የሚያድግ ነው። ስለዚህ እኛም ራሳችንን ማብቃት፣ ስለዚህ የስልጠና በቀጣይነት መኖር አለበት። በየብርጌዶች ተመሳሳይ የሆነ አቅም ሊኖር ይገባል። አማራ እንዳጋጣሚ በተፈጥሯችን ወታደራዊ እውቀት የተካነነ፣ ወታደራዊ ምንም ሳይሰለጥን አማራ ከሰለጠነ ወታደር ይበልጣል በተፈጥሮ የሚያገኘው። ግን ያንን ተቻችለንና ተስማምተን ያንን እውቀት መጠቀም አልቻልንም ነው። 100 ጥይት ተኩሰህ ሁለት ጠላት የማትገድል sniper ምን ይሰራል? ብሬን ሁለት ሸንሸል ጥይት ጨርሶ ምንም ጠላት ካልገደልክበት ተኩሰው ምን ይሰራል? የኛ ደግሞ ፋብሪካ የለንም፣ አቅማችንን ስለምታውቁት ማለት ነው። ስለዚህ መሳሪያዎቻችን on target፣ በቃ ኢላማ አይቶ የሚመታ ሰራዊት፣ ሁለቱን ከመታው ሰራዊት ይበተናል። በመሰረቱ ተኩሱን አይቶ ነው ውጊያ የሚበላሸው የሚያምርም። የማይመታ ሰራዊት በተኩሱ ታውቀዋለህ። ስለዚህ አንድ ጥይት ስንተኩስ ለኢላማ ማለት ነው። በአንድ ብስት እንኳን ቀጥሎ ባለው መምታት የሚችል አርሞ አርሞ አስተካክሎ ከፍታም ዝማሜም፣ በተለይ በእናንተ በሰለጠናችሁበት በከባድ መሳሪያው የከፍታም የዲግሪም የዝማሜም ከኔ በላይ እውቀቱ እናንተ ሙያተኛ ስለሆናችሁ ስለምታውቁት ማለት ነው እንጂ ዝም ብለን ባገኘነው ጥይት በማፈንዳት ብቻ ጠላትን ካልመታ ነው ልናሸንፈው አንችልም። ኢላማ የሆነ target የሆነ ተኩስ ከተኮስን፣ ገዳይ ተኩስ ከተኮስን ግን በእርግጠኝነት ውጊያችን በብዙ ዓመታት ሊያንስልን ይችላል ማለት ነው። ስለዚህ እንደ ስድስተኛ ቀኝ ጌታ ዮፍታሔ ንጉሴ ክፍለ ጦር እውነት ለማውራት ማንኛውም በዚህ አባል የሚመጣ ሰራዊት እኔ እድለኛ ነው ብዬ ነው የማስበው። ምክንያቱም ይህ ቀጠና ካለው ከፋኖ አደረጃጀት የተሻለ ማህበረሰባችን ያላስከፋንበት፣ ሰራዊቱ አመራሩን ብዙም ርቀት የሌለው ተመሳሳይ በመርህ አሰራር የሚመራራ፣ የዛሬ 2 ዓመት ጀምረን ዋጋ በከፈላችሁበትና በከፈልንበት ትግል ጥሩ ሂደት ነው ያለ። ከህዝቡ በታች ሁነን የምንታገል ሰራዊት ናቸው። ማንም ሰራዊት እዛ አካባቢ ከህዝቡ በታች ነው። ሌላ ቦታ እንደምናየው ብልጽግና ስርጎ እንደሚያስገባቸው ሰው ማገት፣ መዝረፍ፣ የወጣህለትን ማህበረሰብ ማሰቃየት እዚህ አካባቢ የለም። እና የክፍለ ጦር ትልቅ ክፍለ ጦር ነው። መጀመሪያ አራተኛ ክፍለ ጦር ተብሎ ከነበረበት እስካሁን ድረስ ያለው የአማራ ፋኖ በጎጃም አሁንም ቴዎድሮስ ዕዝ ባለበት ሰዓት ትልቅ ታሪክ የሚያስመዘግብ ዲሲፕሊን የሆነ ሰራዊት ያለበት፣ በህግና በመምሪያ የሚመራ፣ የወጣለትን ዓላማ የሚያውቅ ንቃተ ህሊና ያለው ሰራዊት ነውና በድጋሚ ስለዚህ ክፍለ ጦር አንዴም ክብር ስጡልኝ። በመጨረሻ ትግላችን 2018 የመጨረሻ ዓመታችን እንደሆነ እኔ በእርግጠኝነት እንደምናሳካው እርግጠኛ ነኝ። ከ2018 በላይ የአማራ ህዝብ ፍዳና መከራ ማየት የለበትም። ምክንያቱም ውጊያውና ቦታው እኛ መሬት በሆነ ቁጥር እኛ የምንተኩሰው ጠላት የሚተኩሰው ዋጋ እየከፈለ ያለ ማህበረሰብ ነው። ስለዚህ እንደ ድርጅትም እንደ አማራ በሚመሰረተው ድርጅትም ቀጣይ ያለ አቅጣጫ ተይዟል። ያን አቅጣጫ በሚሰጠን መሪዎቻችን በሚሰጡን መሰረት የትግሉን አሰላለፍ መቀየር አለብን የሚለው ታምኖበታል። ስለዚህ በዚያ ደረጃ ተፈውዞ የራሱን ስሜት ገዝቶ ወደፊት የሚመጣበትን ትግል መረዳትና መገንዘብ ለዛም ተገዢ መሆን ከሁሉም ሰራዊት የሚጠበቅ ነው። ትግል መራራ ነው፣ ፍሬው ግን ጣፋጭ ነው ይባላል። ትግል ስትታገለው እያንዳንዱ ቀን ትግል መስዋዕትነት ነው። መቁሰል ወይም መሞት ብቻ መስዋዕትነት መክፈል አይደለም። እያንዳንዷ ቀን በትግል ያሳለፍካት ቀን ያሳለፍካት ሌሊት መስዋዕትነት ናት። ወጣትነታችንን ገተን፣ ስሜታችንን ገተን፣ ቤተሰብ ዘመድ ሳንል ፍላጎታችንን ገተን ለአማራ ሕዝብ አንድያ ህይወቱን መስጠት እውነት ለማውራት ከዚህ በላይ የተቀደሰ ዓላማ የለም። ለምን ያለፉት ስንት ዓመታት አማራ በፖለቲካ ብዙ ዓመት ሲለፈልፍ ብዙ ዓመት መከራውን ሲያይ አንድ ለውጥ ያመጣ ባፈሙዝ ነውና ይህ አፈሙዝ የያዝነው ትግል ጭላንጭልና ፍንጭ ሰጣናለች። ይችን ፍንጭ እስከ መጨረሻው ማድረስ አለብን ነው። የዛሬ 2 ዓመት እነዚህ መሳሪያዎች አልነበሩም። የዛሬ 2 ዓመት በክላሽ ነበረ። ደንበጫና ማቻክል ላይ 40 ምናምን ብሬን በአንድ ቀን ማርከናል። እዚህ 40 ምናምን አምስት ዲሽቃ ሞርተር ወደ አምስት አንድ 72ኛ ክፍለ ጦር የምትባል ሙሉ በሙሉ ደምስሰናል። አብዛኛው ከጠላት በምንማርከው ነው እየተዋጋን ያለን እንጂ እኛ የጥይት ፋብሪካ የለንም፣ የመሳሪያ መግዣ የለንም፣ ግብር የለንም፣ መንግስት አይደለንም፣ በጀት የለንም። ግን ብሶት የወለደው ትውልድ ስለሆነ ሁሉንም በራሱ ደሞዝ ሳትከፍለው ቅማል እየበላው ግን ደስ እያለው እየሳቀ የሚሞት ሰራዊት አማራ ገንብቷል። ከዚህ በኋላ አማራ የሚድነውም የሚኖረውም በዚህ ሰራዊት ክንዱ ብቻ ነው። ስለዚህ ያሉብንን ጥቃቅን ችግር አርመን ራሳችንን ከግል ፍላጎታችን እንውጣ ጓዶች። እኔ የግል ፍላጎቴን እያያዝኩ የምመራው የአማራ ትግል የለም። በቃ ትግል መሰረት ያለብኝ ሁሌም የአማራ ትግል ነው። ሁላችንም ከምቾቴ መውጣት አለብኝ፣ ከዝምድና መውጣት አለብኝ፣ ከጎጤ መውጣት አለብኝ። ሄጄ ሸዋ ነገ ልመደብ እችላለሁ፣ ነገ ጎንደር ልመደብ እችላለሁ። እስቲል ጎጃም ውስጥ ሆነን እንኳን የሆኑ ወረዳዎች ብትሄዱ እውነት የጎጃም ነው ትላላችሁ። አኗኗራችን በጣም የተለያየ ነው። በጣም ዛሬ ራብ ምንድን ነው ብትለው አንድ ሰራዊት አሁን እኔን በራቤ ልክ ነው የምገልጸው። ራብ ግን እሱ አይደለም። ውሃ ጥምን የምትገልጸው አንተን በጠማህ ልክ ነው። ጥማት ግን እሱ አይደለም። ሰው ሽንቱን ይጠጣል ሲባል እኮ እንስቃለን፣ አናምንም። ግን ውትድርና ማለት በጣም መራራ የምድር ሲኦል የውትድርና ህይወት ግን ምንድን ነው? ለተቀደሰ ዓላማ ይሄንን መስዋዕትነት ካልከፈል፣ ይሄንን መሰናክል ካልከፈል፣ ይሄንን ተራራ ካልወጣህ ከተማ አታገኝም። ያ ከተማ ደግሞ የአማራ ህዝብ ነፃ የሚኖርበት እንደ ሰው እንደ ማንም ኢትዮጵያዊ አንገቱን ቀና አድርጎ የሚኖርበት አማራ ነኝ ብሎ በኩራት የሚናገርበት ኢትዮጵያ ለመገንባት ነው የኛ ዓላማ። ሌላ ሰውን ለመጨቆን እምነት ለማጥፋት አይደለም። የተቀደሰ ዓላማ ነው። እውነት ለማውራት በፈጣሪም የሚያጸድቅ ዓላማ ነው የአማራ ትግል። ምክንያቱም ሰዎችን አትንኩን ያልን እንጂ እኛ እኮ ምንም አላልንም። አትንኩን ስንል ቤታችን መጣው ገደሉ። አትንኩን ስንል እየመጡ እናቶቻችን አባቶቻችን እየደፈሩ እምነታችን እየደፈሩ ነው። ከነጫማው ቤተ መቅደስ እየገባ ነው። ካህኑ ቤተ መቅደስ እየታረደ ነው። ስለዚህ ይህንን ጠላት በመሸሽ እንዴት ይተውሃል? መጣ እኮ ተከትሎ። ስለዚህ ይህንን በመገንዘብ እየተጠያየቅ መርህ ላይ በመቆም እኔ ከምንም በላይ አጽንኦት የምሰጠው የሰራዊት መርህ ላይ ይቁም። እኔን መውደድ ያለበት በስራዬ ብቻ ነው። የሰፈር ላይ ስለሆነ ስለምጋብዝህ፣ የአካባቢ ሰው ስለሆነ፣ ዘመድ ስለሆነ የምትጋብዝህ እኮ የትግል የትም አይደርስም። በቃ ይችላል አይችልም፣ መቶ አለቃ እሱ ይችላል አይችልም። ከቻለ እዚህ ቦታ ምናልባት አሁን ለእኔ ጋንታ መሪው ሻምበል መሪ ላይ መጠነኝ ይችላል በትክክለኛ እውቀቴ ማለት። ስለዚህ ወደ ታች መውረድ አለብኝ። ሌሎችም ወደ ላይ የሚወጣው ደግሞ ወደ ላይ መውጣት አለበት። ለምን የትግል ነው የሚለውን እንደ ድርጅት ይዘነዋል። እንደ አባልም በዚህ ልክ ጠያቂ እንጂ አረ መሪዎች እንደዚህ አድርገው መሪዎች ናቸው ያበላሹት። እኔ ሳበላሽ ሰረኝ ጠይቀኝ። እኔ እያበላሸው አንተ ለምን ትሞታለህ? እኔን አስረህ አንተ መሪ ሁን። በቃ አለቀ። ትግሉን የሚመራ ሰው መሪ ይሁን። በዚያ ልክ መርህ ላይ ብቻ የቆመ ትግል ብቻ ነው የሚያሸንፍ። በተረፈ ትግላችን እንደ ብዙ ዓመት የትጥቅ ትግሎችን በተለያየ ምክንያት የጠላቶቻችን የትጥቅ ትግልም ስታዩት እስካሁን እኔ እውነት ለማውራት መስዋዕትነት ከፍለናል። የትጥቅ ታጋይ በኖረበት ሁኔታ ግን በዝነጣና ደህና በተሻለ ህይወት ሆነን ነው እስካሁን የምንታገለው። ምክንያቱም አራበንም ቢያንስ ጃሎንና ኮዳ እንኳን አልያዝንም። ጃሎን ያለው ሰራዊት እስካሁን እንደዚህ አካባቢ የለም። ጃሎን ስትይዝ ውሃ ሲጠማ ነው የምትይዝ። ወትሮ ዝግጁነታችንን ማጠናከር አለብን። ትልቁን ዓላማ ማየት አለብን እንጂ ሲርበው አሁን አንዳንዱ የዛሬ 2 ዓመት ወጥቶ ትግል ስንት ጀግኖችን ሲቀብር ቆይቶ ጠላት ጋዶ ይገባል። ምሽ ያ ሰው የጠላት ጋዶ የሚገባ ምን አሳክቶ ነው? ስንቱ ለእንዴት አንዳንዴ ለታሪካችን እንኳን አማራ እንኳን እንደዚህ አይነት ስነ ልቦና የለውምና አንዳንድ ሆዳሞችና ተልከው የመጡ ከኛ ጋር አብረው ቆይተው የኛን ማሊያ ሲጫወቱ ቆይተው የሚሄዱ ሰዎች ሁላችንም ጥንቃቄ ማድረግና እንደነዚህ አይነት ሰዎችን ማጥፋት አለብን ብዬ አስባለሁ። ከዛ ውጭ እንደ ድርጅት ብዙ ክፍተቶችን አርመናል። አጠቃላይ እንደ አማራ ያለውን ሁኔታ ታውቁታላችሁ። ጥሩ ላይ ነን። አሁንም ቀሪዎች አደረጃጀት ጋር እያለቀ ነው። ቀጣይ ሁላችን በመክሊታችን ተመድበን ይህንን ትግል ለአንዴና ለመጨረሻ ጊዜ በ2018 ያለቀለት መንግስት ነው። በመሰረቱ ያለቀለት የወደቀ መንግስት ነው። በእኛ ጅልነት በእኛ ጠንካራ ለመሆን ካልሆነ በስተቀር በጠላት ጥንካሬ እስካሁን ያለ እንዳይመስላችሁ። በአንድ ቀን ማስወጣት የምንችል ነው፣ አንድ ብንሆን ማለት ነው። ስለዚህ አንድነቱ ብዙ ስራ እየተሰራበት ነው። መሪዎቻችን 24 ሰዓት ነው ስለ አንድነት እየሰሩ ያለ። በአሁኑ ሰዓት 24 ሰዓት እንቅልፍም ቀንም ማታም እንቅልፍ የላቸው። በቅርብ ሁሉ ነገር ያልቃል ብለን እንገምታለን። ከዚያ ውጭ ግን የወሰዳችሁትን ስልጠና በቃ እኔ እውነት ለማውራት ይሄ ስልጠና ይዘህ ቤትህ ቁጭ እንድትልኝ አልፈልግም። ሄደህ ደግሞ የብርጌዶችን ሞርተር፣ የብርጌዶችን አርቢጂ፣ የብርጌዶችን ብሬንና ስናይፐር ማሰልጠን ነው። የዛ ምቹ ሁኔታ የማይፈጥርልህ አመራር ካለ ወደ ላይ ሪፖርት ማድረግ ነው። ከዛ ውጭ ሁሉ ወታደር ሙሉን መቻል አለበት። ዲሽቃ ሲመታ ዲሽቃ ተኳሹ ዲሽቃውን ተሸክመህ ትሮጥ ነው እንዴ? መጥቶ እኮ ይዝሃል። ስለዚህ ዲሽቃውን አንስተህ መተኮስ አለብህ። መኪናዋ ብትቆም መኪናዋን ነድተህ ይዘህ መሄድ አለብህ እንጂ ዝም ብለን በአንድ ሙያ ብቻ በቃ አንድ መሳሪያ ነው የምትገባኝ ብለህ አንድ መሳሪያ ብቻ ይዘህ መኖር ቀጣይ ራሱ ለምንወጣው ግዳጅና ለምንቀመጥበት ነገ መንግስት መሆናችን አይቀርም። ስለዚህ የቴዎድሮስ እዝ ሰራዊት ምንድን ይዟል? ምንድን ነው እውቀቱ? የምትወዳደር ሌላ ቦታ ካለ ሰራዊት ጋር። ስለዚህ እዛ ላይ አንገት ቀና የሚያደርገኝ አንገት የሚያስደፋ ሰራዊት መኖር የለበትም። መብቃት ንቃተ ህሊናው ፖለቲካ ህሊናውና የ military አቅሙ የሰለጠነ የበቃ የሚታገልለትን ዓላማ የሚያውቅ ጠላትን አይተኩስም። ከተኮሰ ግን አንገት የሚያስደፋ ተኳሽ መፍጠር ነው ዋና ዓላማው። ስለዚህ ይህን ስልጠና በጣም ክፍለ ጦሩ ትልቅ ምስጋና አቀርባለሁ። ብርጌዶችን ግን ሄዳችሁ የራሳችሁን አቅም እዛ እንድታቀርቡ አደራ ማለት እፈልጋለሁ። በመጨረሻ ይህ ክፍለ ጦር እውነት ለማለት እድለኛ ናቸው። ቀጌታ ዮፍታሔ ንጉሴ እድለኛ ናቸው። በቃ በብዙ ነገር ብዙ ነገር የተስተካከለበት፣ ብዙ ዋጋ የተከፈለበት፣ ብዙ ጀግኖችን ዋጋ ያጣንበት ቢሆንም ግን ትግሉን አቃንተው ነው ዋጋ ያጣንበት። ስለዚህ ይህንን ትግል አንደኛ እንደተባለ የክፍለ ጦር እስከ መጨረሻው መዝለቅ አለበት ብዬ አስባለሁ።